ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ ሁሉ አማን፣ አገር አማን፣ ሁሉ ሰላም። ሀገራችንን ሰላም ያድርግልን፣ እናንተንም ሰላማችሁን ያብዛልኝ። Okay፣ ዛሬ እንግዲህ አንዲት መልእክት ለማስተላለፍ ነው የመጣሁትኝ። እንግዲህ እንደምታውቁት ይሄን ሰሞን በቤንሻንጉል ክልል የነበረውን ግድያ እናስታውሳለን። እንደገና ደግሞ ያ አቅጣጫውን ቀይሮ መጥቶ ደግሞ እንግዲህ መንግስት እንደሚለን ያልታወቁ ሰዎች፣ ያልታወቁ እንትኖች ምናምን እያለ ነው እንግዲህ እያለን ያለው። ዛሬም ጉራ ፈርዳ ላይ ከ40ና ከ50 በላይ ንጹሐን ዜጎች ምንም በማያውቁት ሰርተው የሚበሉ ለሀገር የሚጠቅሙ ወገኖቻችን ባልታወቁ ሰዎች እየተባለ እየተገደሉ ነው ያሉት። እንግዲህ ከነዚህ ተገዳዮች ደግሞ አማራ ብሔር ያላቸው ዜጎቻችን ናቸው እየተገደሉ ያሉት። እና ትንሽ ይሄ ህመም አለው፣ ህመም አለው። አሮን ነው፣ እኔ እንዴት እንደምታስቡት አላቅም። ይሄ ለማንም የማይመከር፣ ለማንም ማንም ጋር ቢደርስ በጣም የሚያሳዝን ነገር ነው። ምናልባት አሁን በዚህ ሰዓት በተለይ ይህንን 2 ዓመት ይሁን እንደዚህ አካባቢ አማራ በየቦታው ይገደላል። ኦሮሚያ ክልል ውስጥም የማንም ለሀጫም ጠባብ በተነሳ ቁጥር ለሀጩን የሚያዝረከረከው አማራ ብሔርተኛው ላይ ነው። እኔ አሁን እንደ ብሔርተኛ አይደለም የማወራው፣ የሚሰማኝን ስሜት ነው የምነግራችሁ፣ የማየውን የምታዘበውን። እኔ እንደ አንድ ሀገር ነው የማስበው። ግን አማራ ከሌለ ሀገር የለም፣ ኦሮሞ ከሌለ ሀገር የለም፣ ትግራይ ከሌለች ሀገር የለም። ፈርሰናል ማለት ነው። ስለዚህ የምናየውን የትኛውም ብሔር ቢሆን ጥቃቱ ሊሰማን ይገባል። እኔ ከዛ አካባቢ ስለመጣው አይደለም። ጥቃቱ ግን የሁላችንም መሆን አለበት። ጥግ ይዘን ምን ያገባኛል የምንል ከሆነ ያ ኢትዮጵያዊነት አይደለም። የዛሬ 2 ዓመት 3 ዓመት እሬቻ ላይ ኦሮሞ ወገኖቻችን ገደል ውስጥ ገብተው እንደዛ ሲያልቁ መላ ኢትዮጵያውያን እንዴት እንዳዘነ እንግዲህ ታውቃላችሁ። በቀለ ገርባ ታስሮ ጎንደር ላይ የአማራ ልጆች በቀለ ገርባ ይፈታ እያሉ ደረታቸውን ለጥይት ሲሰጡ ነበር አይደለ? ኢትዮጵያዊነት ማለት ያ ነው። ያንተ ህመም ሲያመው የእኔ ህመም ሲያምህ፣ ያ ማለት ለኢትዮጵያዊነት ነው። አብሮ መኖር መቻቻል ማለት ያ ነው። ስለዚህ ለምንድን ነው ዝምታን የምንመርጠው? ወይስ የአማራ ሞት ረከሰ? እውነቴን ነው የምላችሁ። ለምን ጉራጌ ይገደላል? ለምን ደቡብ ይገደላል? ለምን ጋምቤላው ይገደላል? ለምን አፋሩ፣ ለምን ሱማሌ ይገደላል? ለምን ኦሮሞ ይገደላል? በተናጠል የሚጨርሱን እኮ በአንድ ላይ ስለማንጮህ ነው። የተናጠል ጩኸት ደግሞ ያስጨርሰናል እንጂ ምንም አናመጣ። አማራው ሲገደል ሆ ብሎ የሚነሳ ኢትዮጵያዊ ቢኖር ኖሮ ሁሉም ማስቆም ይቻል ነበር። መንግስት ላይ ተጽዕኖ መፍጠር ይቻል ነበረ። ግን ያን ማድረግ አልቻልንም። ኦሮሚያ ክልል ያ ሁሉ ነገር ሲፈጠር መንግስት ጆሮ ዳባ ልበስ ብሎ ሌላ ምክንያት ነው የደረደረው። የሚገደለው ነፍጠኛ ነህ እየተባለ አማራው ነው።
እኔ አማራ የበደለው በደል እኔ I don't know፣ I don't know። እኔ ምን ብዬ እንደምነግራችሁ አላውቅም። ሀገር ባቆየ፣ ለዚች ሀገር አጥንቱን በከሰከሰ፣ ደሙን ባፈሰሰ፣ ነፍጠኛ እየተባለ በየሜዳው የሚታረድበት፣ የሚገደልበት፣ ንብረቱ የሚዘረፍበት የትኛው አማራ ክልል የትኛው ከተማ ላይ ነው አንድ በቃ ከየትም የመጣ እንትን ከየት መጣ ተብሎ ተጠይቆ እኮ አያውቅም እኮ አማራ ክልል። እኔ ልንገራችሁ፣ እኔ በተወለድኩበት አካባቢ ከትግራይ የመጡ፣ ከኦሮሚያ ክልል የወለጋ ሰዎች አሉ። ምን የሌለ የለም። ወላይታዎች አሉ። አንድ ቀን ብሔራችንን ተጠያይቀንም አናውቅም፣ እነሱም ጠይቀውም አያውቁም። ተዛዝነን ነው ስንኖር የነበረው። ይህን ያህል ነው አማራ። ስለዚህ መቼ ነው መተዛዘን የምንጀምረው? አንዳችን ለአንዳችን የምንቆመው መቼ ነው? የሆነ ችግር ሲፈጠር አማራው ብቻ እንዲጮህ የሚፈቀደው ለምንድን ነው? ለምንድን ነው ሌላው ብሔርስ እኩል የማይጮኸው? እኔ እያልኩ ያለሁት በተናጠል እያለቅን ነው። ወይ እንደ ሀገር እንደራጅ፣ ወይ ደግሞ ጠቦ መደራጀት ሞትን የሚያቆመው ከሆነ ያን ጥሩ ነው። ምክንያቱም ሰው ተጨካክኗል ነው። ሴት ልጅ ሆዷ የሚቀደድበት ሰዓት፣ አንገት የሚቀላበት ሰዓት ላይ ደርሰናል። በዚህ በ21ኛው ክፍለ ዘመን እናንተ ISIS ምናምን አንገት ይቀላል ምናምን ትላላችሁ። እኛ ጋር ዘቅዝቆ የሚገድል እኮ አለ፣ የሚያርድ አለ። ስለዚህ አይግረማችሁ። እኛ ጋር እኮ መንግስት የሚያውቀው ሽብርተኛ እኮ አለ። ራሱ መንግስት መስሪያ ቤት የሚሰራ እኮ ሽብርተኛ አለ እኮ። ባለፈው መተከል ላይ ወደ 14 ሰዎችን የገደለና ያስገደለ ማን ነው? የመንግስት ሰራተኛ እኮ ነው። ቀበሌ ውስጥ የሚሰራ የመንግስት ሰራተኛ አይደለም እንዴ? ስለዚህ መንግስት እኮ አሸባሪ አቅፎ ነው የሚኖረው ያለው። ስለዚህ መንግስት አሸባሪ መንግስት አለን ማለት ነው። ይሄን ተወደደም ተጠላም መንግስትም ራሱ ማመን አለበት። መንግስት መስሪያ ቤት ውስጥ ቁጭ ብሎ አማራውን የሚያስገድል ባለስልጣን ተሸክሞ እኔ እንደ መንግስት አላየውም። ስለዚህ ወገን እባካችሁ፣ አሁን ጉራ ፈርዳ ውስጥ በጣም ብዙ ሰው እየተገደለ ነው ያለው። ያንን ማድረግ የምንችለው ደግሞ በጋራ ስንቆም ነው። የከሌ ብሔር ስለሆነ አያገባኝም አይባልም፣ ያገባናል። እና ይሄንን ነው ማለት የምፈልገው። ብዙ መናገር ይቻላል፣ ብዙ ማውራት ይቻላል። ግን አስቡበት እባካችሁ፣ እባካችሁ። ጩኸታችን አንድ ላይ ይሁን። የተናጠል ጩኸት የትም አያደርስም። ስለዚህ አስቡበት፣ እንነጋገር፣ እንመካከር፣ መረጃ እንለዋወጥ፣ ሀሳባችንን አውጥተን እናካፍል። አንድ ካልሆንን በስተቀር በተናጠል እናልቃለን ወገን። ይህንን ነው ማለት የምፈልገው። እንግዲህ በጣም የሚያሳዝን ነገር ነው ያለው ሀገራችን ውስጥ። እግዚአብሔር አምላክ ሀገራችንን ይጠብቅልን።